አሻም የተከበራችሁ አድማጮቻችን፣ አሁን የጨዋታ እንግዳ ዝግጅታችንን የምናቀርብበት ሰዓት ላይ ደርሰናል። ይህን የዛሬውን ጨዋታ ያካሄድነው ከ10 ዓመታት በፊት በአሜሪካ ነበር። እንግዳችን ተወዳጁ የሙዚቃ ባለሙያ ነዋይ ደበበ ዛሬ ወደ ኢትዮጵያ ተመልሷል። ነዋይ ደበበ ከ1970ዎቹ አንስቶ 6 ያህል አልበሞችን ያቀረበና ከመጀመሪያዎቹ ተወዳጅ ስራዎቹ መካከል እነ እሸት በላሁኝ፣ ማዕበል፣ የጥቅምት አበባ ዘመን የማይሽራቸው ናቸው። የተወዳጁን ነዋይ ደበበን ጨዋታ ከዜማዎቹ ጋር አጣጥመን ለዛሬ እንዲህ አዘጋጅተንላችኋል። ድምፁ ስቱዲዮ ውስጥ ስላልተቀረጸ ጥራቱ ላይ ትንሽ ችግር ደርሶበታል። የተከበራችሁ አድማጮቻችን ስለ ድምፅ ጥራቱ ይቅርታ እንጠይቃለን። የእረፍት ቀናችሁን ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ሸገር የእናንተ ነው።
ንዋይ፣ አንተ፣ ፀሐዬ ዮሐንስ፣ ኤልያስም ነበር ይመስለኛል። በአንድ ዘመን የወጣችሁ አርቲስቶች ናችሁ። ራስ ቲያትር፣ አቶ ተስፋዬ ለማ፣ የዛን ዘመን ትዝታህን እስቲ ያጫውተን። ወይም ከዛ በፊት እንሄድና መጀመሪያ ወደ መድረክ የወጣህበትን።
ሙዚቃ በተፈጥሮዬ ከእግዚአብሔር የታደልኩት ሙያ መሆኑን እማቀው ከአራተኛ ክፍል ጀምሮ ወይም ከአምስተኛ ክፍል የመዝሙር ክፍለ ጊዜ ጀምሮ ፊል አደርግ ነበር። ለምን ይሰማኝ ነበር። አንድ በመዝሙር ግጥሞቹና ዜማዎቹን ቶሎ በመያዝ ከክፍል ጓደኞቼ ቀደም እል ነበር። የመዝሙር አስተማሪዎቼ ከሌሎቹ ልጆች የኔን አዘማመር አዘፋፈን ይወዱት ነበር። ሌላው ቀርቶ በመዝሙር ክፍለ ጊዜም ባይሆን በአብዛኛው መንገድ ላይም ሜዳ ላይም ስዘፍን ነበረ የምታየው። ያ ሁሉ ተቀነጃጅቶ ነው እንግዲህ ከፍ እያልኩ ስመጣ ጥምቀቱ ላይም አንዳንድ ጊዜ እንደ የስለትም ባይሆን ሃርሞኒካው ምኑ እንጉርጉሮ በተለይ ሰርግ ቤትማ ድንኳኑ ተነቅሎ እስኪጣል ድረስ እኔ ከሰርግ ቤት አልወጣም ነበር በእውነት። አዎ፣ ጥምቀት ሁልጊዜ ሚካኤልን በሁለተኛው ቀን ነው የምናነግሰው። በሙሉ በቃ ያ የጥምቀት ሜዳ እንደው አንድ ሰው እንኳን እስከማይኖርበት ሰዓት ድረስ እኔ አለሁ። አዎ እጫወታለሁ። የትኛውም ቦታ ቶሎ ብለው ጓደኞቼ ሰዎች ከበብ ያደርጉኛል። እኔ ያለሁበት ቦታ ትንሽ ደመቅ ይላል። ያ ሁሉ በውስጤ ሙያዬን እንዳሳድግ ገፋፍቶኛል። መጨረሻው ላይ ትምህርት ቤትም ከገባ በኋላ አቶ ፋንታሁን አንታለኸኝ አሁን በህይወት የሉም። እሳቸው የአሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ራስ ዳርጌ የሙዚቃ ትምህርት ቤቱ ዳይሬክተር ነበሩ። ዳይሬክተር እንኳን ሳይሆን የሙዚቃ ክፍሉ ኃላፊ ነበሩ። የሙዚቃ አስተማሪ መምህር ነበሩ። እሳቸውም ለመጀመሪያ ጊዜ በይ ቁርጡን ንገሪኝ የሚለውና ለፀሐዬ ዮሐንስ የሰጠሁትን ያዝ ያዝ ጠበቅ አርጊኝ ወይም አባይ ነው አሉኝ ቤቷ የሚለውን ድርሰት በኖታ ጽፈው ለመጀመሪያ ጊዜ መድረክ ላይ እንዲጫወት አደረጉልኝ። የጥቅምት አበባ የሚለው ዘፈንም አንዱ በጣም ዘፈን ከጀመርኩባቸው ዘፈኖች የመጀመሪያው ነው። በኋላ ላይ ነው እንግዲህ ከራስ ዳርጌ ወጥቼ ያኔ የቀይ ሽብር ጊዜ ስለነበረ እንደው ጊዜው የከፋ ሲመጣ ሁላችንም ግማሹ ወታደር ግማሹ አስተማሪ ምናምን ሲበተን እኔም ወደ ወታደር ክፍል ውስጥ ለተወሰነ አጭር ጊዜ ገባሁ። ከዛ በኋላ ስወጣ የራስ ቲያትር አባል እንደሆን አጋጣሚ ያገኘው ባህል ሚኒስቴር ገባሁ።
ከዛ በፊት አየር ወለድ ነበርክ?
አዎ፣ እንግዲህ በተለይ ምስራቁ ጦርነት ሲበረታ በተለይ ሶማሊያ የከፈተችብንን ጦርነት ለመቋቋም በተደረገው እንቅስቃሴ ጊዜ ብዙ ከአሰላ ወይም ከአርሲ ክፍለ ሀገር ብዙ የወታደር ክፍሎች የምድር ጦር፣ የታንከኛ፣ የባህር ኃይል፣ የ air force እና የ airborne ክፍሎች እየመጡ ሰው ይቀጥሩ ነበር። ያን ጊዜ እድሜ ወደ 17 ይሆናል።
11ኛ ክፍል ነበርኩ እና ጊዜውም የ revolution ጊዜ ነበር። ግማሹ ይዘጋል፣ ትምህርት ቤት ይከፈታል። በዛ ትንሽ ከተማ ውስጥም ይሄ ቀይ ሽብር ምን የሚባል ነገር ኃይለኛ የሚያስፈራ ጊዜ ነበረና ብድግ ብዬ እኔም በአንዱ የጦር ክፍል ውስጥ ገባሁ። ያም አየር ወለድ ነበር፣ ደብረ ዘይት Air Force። እንግዲህ የፊዚክስ እና የእንግሊዝኛ እውቀት ብቃት ይፈልጋል። እዛች ላይ መቋቋም አልቻልኩም። Airborne ግን እንደምንም ብዬ ገባሁ። Airborne አየር ወለድ ገብተንም ትንሽ ጊዜ ከቆየን በኋላ ወደ መድፈኛ ወደ BM 21 እንዲለወጥ ተብሎ ያ ቅጥር ሲለወጥ እኔ ወደ መድፈኛ ክፍል ውስጥ መግባቱን ብዙ አልወደድኩትም ነበር እና ከአየር ወለድ ግቢ ውስጥ 50 የምንሆን ልጆች ጠፍተን ወጣን። ጠፍቼ ስወጣ ደግሞ ወደ አሰላ አልሄድኩም፣ ወደ አርሲ። ወላጅ እናቴ በትዳር ምክንያት በአበላ የእርሻ ልማት ድርጅት ውስጥ የሚሰሩ አቶ ሙሉጌታ የሚባሉ ሰው አግብታ ልጆች ወልዳ ወላይታ አውራጃ ውስጥ ወላይታ ሶዶ ከተማ ውስጥ ትኖር ነበር እና ወደ አሰላ ቢሄድ ከወታደር ቤት ሁል ጊዜ ስትወጪ የተቀጠርሽበት ቦታ ነው አሳደው የሚይዙሽ እና ሌላ ችግር ይፈጥሩብኛል የሚል ስጋትም ስለነበረኝ ወደ ሲዳሞ ክፍለ ሀገር ሄድኩኝ እናቴ ጋር። እሷ ጋር ሆኜ እያለሁ ነው እንግዲህ ከአካባቢው ጋር ለመመሳሰል በተለይ ወደ ላይ ከመሀል ሀገር የሄደ ሰው እንደው ጸጉረ ልውጥ ቀይ ሽብርም ጊዜ ስለነበረ ትንሽ ችግር ነበረው። ኢህአፓም የሚል እንደው ትንሽ ዘመናዊነት ጋራ ያቀናጁት ነበር ኢህአፓነትንም እና ችግር ገጥሞኝ ነበር። ግን ሃርሞኒካዬን ይዤ ወደ ኪነት ውስጥ ገባሁ። እዛ ውስጥ ገብቼ ደግሞ እንዲሁ እየሰራሁ እንደው ከወጣቶቹ ጋር ተመሳስዬ አፍሮዬንም ዝቅ አድርጌ፣ አፍሮ ነበርና ያን ጊዜ እንደ ፋሽን ሆኖ ያንን ተላጭቼ bell ቦልትን ይሄንን ከታች የምናደርገው ጫማ ትንሽ ከፍ ያለ heel ነበረው። እሱን ሁሉ ለዋወጥኩና ቁምጣ ሱሬን ለብሼ ደንበኛ እንደ ባላገር ሰው ወጣቶቹ ጋር ተደበላልቄ መኖር ጀመርኩ። እዛ ውስጥ ገብቼ እየሰራሁ እያለሁ የደቡብ እዝ የቀይ ሽብር ኃላፊ የነበረው አሊ ሙሳ የሚባሉ ሰው ነበሩ። በደቡብ ክፍል እሳቸው ነበረ የተመደቡትና በተለይ ከሻሸመኔ ጀምሮ እንደው ይሄን ቀይ ሽብር እያፋፋሙት እየመጡ ነው ሲባል ቶሎ ብዬ ዜማ ማውጣት አለብኝ፣ መውጫዬ እግዚአብሔር የሰጠኝ ሙያ ብቻ መሆን አለበት በሚል አንድ ድርሰት ጻፍኩኝ ቶሎ ብዬ። መቼም ነፍስን ማዳን ነው። ግራ ክንዴ ጠንክር፣ ግራ ክንዴ ጠንክር፣ አስደንግጥ አድሃሪን አስተጋባ ፈክር፣ የአብዮቴን ጠላት ፈልፍል አውጣ መንጥር የሚል ዘፈን በዜማ ጽፌ አቀነጃጅቼ መድረክ ላይ ሻለቃ አሊ ሙሳ በተገኙበት ያን ጊዜ የክፍለ ሀገሩ ዋና አስተዳዳሪ እና አቶ አሁን ያሉ አይመስለኝም፣ እነ ሰምዖን ገሎሬ ምናምን ነበረ ያን ጊዜ ትዝ ይለኛልና ከታች ደግሞ እነ አቶ መቶ አለቃ ጴጥሮስ የሚባሉ የሆሳና ወንታሞ እና ትንሽ አካባቢው በእንቅስቃሴ የታመሰ ነበር እና እንደምንም ተሟሙተው ብቻ ህይወትን ማቆየት ነውና ግራ ክንዴ ጠንክር አስደንግጥ አድሃሪን አስተጋባ ፈክር የአብዮትን ጠላት ፈልፍል አውጣ መንጥር የምትለዋ ድርሰት ያን ጊዜ የነበረውን መጥፎ ስሜት በእኔ ህይወት ላይ በተለይ ሊያስሩኝም ይችላሉ የሚል ስጋት ነበረኝና ወዲያውኑ ለክፍለ ሀገሩ እንድመረጥ ሁሉ አድርገውኝ ያው ነፍስን ማዳን ነውና በጊዜው የነበረው እንትን። ከዛ በኋላ ወደ አርባ ምንጭ ወደ ክፍለ ሀገሩ የፖሊስ ኪነት ውስጥ እንድመደብ ሻለቃ አሊ ሙሳ አዘው ወደዛ እጅግ በጣም እጅግ በጣም በጣም የሚገርም ትርኢት ነበረ።
ሊሆን በዛ በዘፈኑ
ከዛ በኋላ ወደ እሳቸው ጋር መሄዴን ወላጅ እናቴ አልፈለገችው። ሰውየው የሚታወቁት ያን ጊዜ በዚሁ በቀይ ሽብር ምት መስመር ውስጥ ስለነበረና ስጋት ስለነበራት ወደ አባት ጋር መመለስ አለብህ ብላ ወደ አሰላ ወደ አርሲ ልትመልሰኝ ስትል በአጋጣሚ የእናት ሀገር ጥሪ በዓል ተብሎ እነ ፀሐዬ ዮሐንስ እና አበበ ደራራ እነ ሻምበል በላይነህ ከራስ ቲያትር ወደ ወላይታ አውራጃ መጥተው ነበር እና መድረክ ላይ አቶ ጥላሁን ወልደ ማርያም ይባላል። በጊዜው የክፍሉ የባህል ክፍሉ ኃላፊ ነበር። አገር ፍቅር በተወዛዋዥነት የሚሰሩ እሳቸው መድረክ ላይ አይተውኝ እንቅጠርህ፣ አዲስ አበባ አወዳድረን ሰው ይሄን የሚያሟላልን አጥተናልና በአጋጣሚ ስላገኘንህ ባህል ሚኒስቴር ተቀጠር አሉኝ። ወጣት ክፍል ነው ብለው ሲሉኝ እነ ፀሐዬም እነ ኤልያስ ተባባል ያን ጊዜ መቼም የነበራቸው ሞራል በጣም ደስ የሚል ነው። በቃ እዚህ ክፍል ውስጥ ገብቼ መስራት አለብኝ ብዬ ወደ ባህል ሚኒስቴር ገባሁ። ገብቼ እንግዲህ ያው የታሪክ መዝገብ ድልን አበሰረ ብዬ ጀመርኩ። ምናልባት አስታውሹ ይሆናል።
ከዛ በፊት ግን ንዋይ፣ እንደሰማሁት አቀራረብህ ለየት ያለ ነበር። እዛ የክልሉ ኪነት ውስጥ በነበርክበት ጊዜ መድረክ ላይ ስትቀርብ እንዴት ነበር? እጅ ነስተህ ነው? ሰውነትህ ፊት ስለነበረ ነው?
በጣም አንደኛ ቀጭን ነኝ ልጅ ሆኜ፣ ሌላ ስፖርት በጣም እወዳለሁ። ትምህርት ቤት ውስጥ ሁሉ በዚህ በጂምናስቲክ ስፖርት በተለይ አሰላ አርሲ ራስ ዳርጌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ ፋንታሁንና ብርሃኑ የሚባሉ መምህሮቼ፣ ፋንታሁን የሙዚቃ አስተማሪ ነው፣ ብርሃኑ ደግሞ የስፖርት አስተማሪ ነው። እና የአክሮባት ትርኢት ጂምናስቲክ ያሰሩን ነበር። እና ይሄ hand spring፣ head spring እየተባለ መጀመሪያ roll እያደረግን የምንሰራውን ነገር ከትምህርት ቤት ጀምሮ ስሜቱ ነበረኝ። እና አየር ወለድ ደግሞ ገብቼ በቆየሁበት አንድ 7-8 ወር ጊዜ ውስጥ ደግሞ የበለጠ አጠነካከርኩትና ሁልጊዜ መድረክ ላይ በምወጣ ጊዜ ድሮ በእውነት ወላይታ አውራጃ ኪነት ውስጥ ከፍተኛ ኪነት ሆኜ በተለይ አርባ ምንጭ አካባቢ እንደዚህ ደቡብ ውስጥ በምንቀሳቀስ ጊዜ ሁልጊዜ ወደ ህዝቡ ሰላምታ ከመስጠቴ በፊት ሁለት ጊዜ hand spring እንዲህ በእጄ ገለበጥና ነበረ እጅ ምነሳው እና ሰው ይገርመው ነበር በእውነት። አሁንም ያ ስሜት አለኝ። ግን መቼም የምንቀርብባቸው መድረኮች ጥበት፣ ስፋት፣ አንዳንድ ጊዜ ተንደርድረሽ ነው roll መስራት ያለብሽ እጅ ለመስራት። እና ጥበቡ ውስጣችን ነበረ። ግን ሀገራችን በዚህ መስክ ውስጥ በእውነት ያን ጊዜ ወደ ውጭ ተልኮም scholar ማግኘቱ፣ በሙዚቃ ሙያም ውጭ ወጥቶ ተምሮ መምጣቱ፣ በተለያዩ ነገሮች ያደግንባቸውም አካባቢዎች እንኳን የሙዚቃ ትምህርት ቤት በእውነት በመደበኛው ትምህርት ፕሮግራም እንኳን ያን ያህል ጠንከርከር ያሉ አይደሉም። እኛም ደግሞ ጊዜው ያ የ revolution ዘመን ሲያምሰን ከአንዱ ክፍለ ሀገር አንዱ ጋር፣ ከእናት ወደ አባት፣ ከአባት ወደ አክስት፣ ወዲያ ወዲህ የሚባልበት ጊዜ ስለነበረ በቅጡ ዘመናዊውን ነገር ልንታደል አልቻልንም። እውቀት ጥበባችንንም ለማሳደግ አልቻልንም። ግን እንደዛም ሆኖ እግዚአብሔር ይመስገን አሁንም ለኢትዮጵያ ሕዝብ በእውነት የምንችለውን ያህል ያለችንን የተፈጥሮ ያገኘናትን ድምጻችንን ከግጥም ከቋንቋችን ጋር አገጣጥመንም ቢሆን ስሜቱን ጉዳዩን ልንልለት እየሞከርን ነው። በዚህም መሰረት ይመስለኛል ህዝቡ ለየ አገልግሎታችን ለየጥረታችን ደረጃና ግምት የሚሰጠን እና አመሰግናለሁ። አሁንም የኢትዮጵያን ህዝብ።
የታሪክ መዝገብ ድሉን አበሰረ፣ የጀግናው ደም አጥንቱ መሰከረ ነው።
የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪ ችቦ አበራ ነው። የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ። ተይ እባክሽ እምባዬን አታምጪው።
እሺ። የአቶ ተስፋዬ ለማ የዜማ አወጣጥና ራስ ቲያትር በእውነት አዳዲስ ነገር በተለይ በዜማ በኩል የሚሞከርበት ነበረ። አቶ ተስፋዬ መቼስ ከዚህ ከኦርኬስትራ ኢትዮጵያም ጋር በነበራቸው፣ በኋላም ደግሞ ራስ ቲያትር ውስጥ በነበራቸው የተለየ የዜማ አወጣጥ ነበራችሁ እናንተ።
መቼም አቶ ተስፋዬ ለማ የአንዱ የታሪኬ የሙያ የሙዚቃ ታሪኬ ባለውለታ ናቸው። ሰው ከምንም አይነሳም። አንድ ነገር ምስጋና ደግሞ የጨዋነትም ምልክት ነውና የኢትዮጵያ ሕዝብ ደግሞ አንዱ የሰጠኝ ነገር ስነ ምግባር ጨዋነትን ነው፣ ግብረ ገብነትን ነው። እና አቶ ተስፋዬ ለማን ምንጊዜም አልረሳቸውም፣ አስታውሳቸዋለሁ። ኢትዮጵያ ኦርኬስትራን ነው እሳቸው የመሰረቱት። እንግዲህ ከዩኒቨርሲቲው ጀምሮ እና ተስፋዬ ገሰሰ ብዙ ታሪክ ያላቸው ሰው ናቸው። ግን እዛ ውስጥ በጥልቀት ብዙ ስለማላቅ ባልገባም ተስፋዬ ለማ ኢትዮጵያ ኦርኬስትራ፣ ከዛ በኋላ አምባሳደር ኪነት፣ ከዛ በኋላ የራስ ቲያትርን በመሪነት ሲያገለግሉ ልጅ ሆኜ በገባሁበት ዘመን ጥሩ አፍለኛ የሆነ፣ በተለይ ቶሎ የጥበብ ባህሪያትን የመውረስ nature እንትን ስለነበረኝ አቶ ተስፋዬ ለማን የዜማ አቀነባበር፣ የዜማ አፈጣጠር ችሎታ በአድናቆት እያየሁ እከተል ነበር። ሙያተኛ የጥበቡ ሰው ትልቅ ተሰጥኦ አላቸው። እንደው እንዳሁኑ እንደ ዘመኑም በቴፕም በምንም አይደለም ዜማ የሚያወጡት። የሚገርመው ነገር በፉጨት፣ በእንጉርጉሮ ቢሮ ውስጥ ማናጀር ሆነው የራስ ቲያትር ባልታሰበ ደቂቃና ሰዓት ይጠሩን ነበር። ጠርተውን ቢሮ ውስጥ ሁሉ ዜማ ይሰጡን ነበር። ድንገት ሲመጣላቸው ከመንገድ ወደ ቤታቸው ሲሄዱ ከመንገድ የሚመለሱበት ጊዜ ነበር። አቶ ተስፋዬ ለማ እና እስቲ ይችን ዜማ ያዛት ብለው በፉጨት በቃ አንድ ሁለት ሲሉ በእውነት እውነት አይመስልም፣ ግን ስንደጋግመውና ከግጥም ጋር አወራርሰን ስንጫወተው እውነትም የሰውየውን የጥበብ ችሎታ ታደንቂያለሽ። እና አቶ ተስፋዬ ለማ ለዚህ በጣም ትልቅ አርአያ የሚሆኑ ሰው ናቸው። እና አቶ ተስፋዬ ለማ ውለታ እንዲህ በቀላሉ የሚነሳ አይደለም። ለፀሐዬ፣ ለአበበ ደራራ፣ ለራስ ቲያትር፣ በተለይ ለኢትዮጵያ የሙዚቃ እድገት ትልቅ አስተዋጽኦ ያደረጉ ሰው ናቸው።
ራስ ቲያትር የወጣቶች ቤት ነበር። በቲያትር ሙያ ብትል፣ በሙዚቃ መሳሪያ ተጫዋችነት፣ በተወዛዋዥነት፣ በአጠቃላይ የወጣቶች ቤት ነበር። ሰፈሩ መርካቶ።
በጣም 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 መርኬ መርካቶ አለ አይደለም። መቼም ለመርካቶ ለሲኒማ ራስ ኃይሉ ታሪክ ምን ይወጣል? እውነተኛ የጥበብ ሰው በእውነት ሊፈልቅበት የሚገባ የኢትዮጵያን ተጨባጭ የዕለት ተዕለት እውናቴ በእውነት እኔ ጋዜጠኛውም፣ ሰዓሊውም፣ ቲያትረኛውም፣ ዘፋኙም፣ ደራሲውም ሁሉ በእውነት መሀል መርካቶ ውስጥ ቢሆን ምን ነበረበት ላለው ጽህፈት ቤቱ ዋናው ማዕከሉ ለምን የ14ቱንም ክፍለ ሀገር የኢትዮጵያን ሕዝብ ስሜት የልብ ትርታ ማድመጥ ይቻላል መርካቶ ውስጥ ቁጭ ተብሎ። ስለዚህ ሲኒማ ራስ ለእኔ ኢትዮጵያዊነት በውስጤ እንዲለመልም ትልቅ አስተዋጽኦ ያደረገልኝ ቦታ ነው። ሲኒማ ራስ፣ መርካቶ ሲኒማ ራስን ምንጊዜም አስታውሳለሁ። የልጅነት ታሪክ በገንዘብ አይካስ እስቲ እያልኩ ላዚምላት መርካቶ ሲኒማ ራስ። አንዳንዴም ሲደበር ለመንፈሴ ምርጫ ገዝቼ ቅም ነበር ከሲኒማ ራስ በርጫ እያልኩ ድሮ አንዳንዴ ለቀልድ እጫወት ነበር።
የምታደምጡት የሸገር 102.1ን የቅዳሜ ጨዋታ ነው። የዛሬ እንግዳችን ተወዳጁ ዜመኛ ንዋይ ደበበ ነው።
የመጀመሪያው በዛሬው አጠራር አልበም የጥቅምት አበባ እጅግ ተወዳጅ ነበር። ልክ ነኝ አይደለ? ዝና አላሰከረህም? ብዙ ገንዘብ አገኘህበት?
በጣም መሰረታዊ ጥያቄ ነው። አመሰግናለሁ። የሚገርምሽ ነገር የህዝብ አድናቆት ለካ ከገንዘብ በላይ ነው። እኔ ያሰክረኝ ነበር ጭብጨባ። ወደ መድረክ ስወጣ nervosity ወይም ምን ልበልሽ እንደው በአማርኛው አገላለጽ ልቤ ሁሉ ይመታ ነበር መድረክ ላይ ለተወሰነ ደቂቃ። እንደው እንዴት አድርጌ ልግለጸው? በእውነት መቼስ ምን ይከፈላል ለዚህ ለህዝብ ፍቅር ምን ይከፈላል? አሁን በጣም የሚያስቸግር ነገር ነው እና መንገድ ላይ፣ አውቶቡስ ላይ፣ ታክሲ ውስጥ በተለይ ደግሞ ሁልጊዜ ለታህሳስ ገብርኤል ነበረ የማወጣውና ዘፈኔን ካወጣ በኋላ ታህሳስ ውስጥ ወደ ቁልቢ ገብርኤል ይሄዳል። ቁልቢ ገብርኤል ሲሄድ መቼም ያንን ደንገጎን ወጥተን በቃ እዛ አፋፍ ላይ ማታ በየድንኳኑ ውስጥ አንዱ ውስጥ የጥቅምት፣ አንዱ ጋር ጨረቃዬ፣ አንዱ ጋር እኛው እንታረቅ፣ አንዱ ጋር የአገር ልጅ ነሽ ሸጋ የኛ ሎጋ፣ አንዱ ጋር stage እሸት በላው እንጂ። አዎ በጣም በጣም የሚገርም ትዝታ ነው ያለኝ። ለነገሩ ተደጋገመ፣ እየባሰ መጣ። የሚገርመው ነገር እሱ ነው። አሁን ደግሞ በበላይ ዘለቀ ጊዜ ደግሞ በጣም መቼም ደሃናት ደሃናት ነው። የጉራጌ ልጅ ናት። ውብ የሆነ ዜማ ነው።
ቆይ ነዋይ፣ እሱን ቀስ እያልን እንመጣበት።
ከጥቅምት አበባ መካከል ግጥሞቹ በሙሉ ያንተ ናቸው ወይስ?
የጥቅምት አበባ ላይ አቶ ተስፋዬ ለማ ሁለት ዘፈኖች ጨምረውበታል። ፍየል ቅጠል እንጂ አትበላም እንጉዳይ፣ በጥርሷ 30 በዓይኗ 100 ገዳይ የሚለው አቶ ተስፋዬ ለማ ነው። ተስፋዬ ለማ ጽፈው የሰጡኝ ዜማ ነው። የአይኔ አበባ ነሽ የሚለውም ድርሰት በዩኒቨርሲቲ ውስጥም የተሞከረ ዜማ ነው። ግን ራስ ቲያትር መጥቶ ደግሞ የበለጠ ለሕዝብ በሮሃ ባንድ ተቀናጅቶ እንዲቀርብ አድርገዋል። እሱም የአቶ ተስፋዬ ለማ ድርሰት ነው። የቀረው ድርሰት ስምንቱም ድርሰቶች የራሴ ናቸው። እነዛንም ሁለት ድርሰቶች የወሰድኩት አቶ ተስፋዬ ለማ ከልምዱም ከታሪኩም አንጻር ለታሪክ ምሳሌነት እዛ ነገር ላይ መጫወት ያለበት ነገር ታሪኩ መመዝገብ አለበት ከሚል ነው እንጂ በሙሉ የራሴን ድርሰቶች መሙላትም ይችል ነበር። ከዛ በኋላ all the way አሁን እስካለሁበት ጊዜ ድረስ ያሉ ድርሰቶች በሙሉ የራሴ ናቸው። ግን collection ስሰራና በተለይ መርካቶ ሳምሶን ሙዚቃ ቤት በምሰራ ጊዜ ይልማ ገብረአብና አበበ መለሰን በጣም አስታውሳለሁ። ምክንያቱም መርካቶ ያሉት ሰዎች ድርሰቶች ሊመሳሰሉ ስለሚችሉ የግዴታ የሰው ድርሰት መጨመር አለበት፣ ከሌሎችም ሰዎች ውሰድ ብለው ይልማ ገብረአብና አበበ መለሰን መድበውልኝ ከእነሱ ጋር ስሰራ በተለይ ተደላድለሽ ተኝ መቼም ለእኔ አትሆኚ የሚለው ዘፈን፣ ልበልሽ ጥላይ የሚለው ዘፈን እና እንዳላፈቀርሽኝ ከቶ እንዳልወደድሽኝ ፍቅርሽ አለቀና ላይንሽም ጠላሽኝ የሚለው ድርሰት፣ አንቺን ለማ የሚለው ድርሰት እሱም ትልቅ ድርሰት ነው፣ የሚወደድ ድርሰት ነው። በጣም ብዙ ሕዝብ መድረክ ላይ ይጠይቀኛል። የፈነጠቀ ጎህ እያየሁ በውስጥሽ አንቺን ለማን ልልቀቅ አንቺን ለማን ልስጥሽ፣ ፍቅርን ከገበያ ዞሬ ላልሸምተው አንቺን ለማን ልልቀቅ አንቺን ለማን ልተው አንቺን ለማ የሚል ድርሰት ነው። አዎ፣ እና እነዛ ድርሰቶች በይልማ ገብረአብ ግጥሞቻቸው ተጽፈው ዜማዎቻቸው በአበበ የተጻፉ ናቸው። አሁንም በኢትዮጵያ ሕዝብ ስም ላደረጉልኝ ውለታ አመሰግናለሁ። በአጠቃላይ ከ190 ፐርሰንቶቹ ድርሰቶቼ የራሴ ናቸው። ግን እንዲሁ መቼም አንዳንድ ጊዜም ለ variety ደብለቅ ማድረጉ ጥሩ ነው። የጥበብ ሰዎችም ደግሞ እውነተኛ ነገር አምጥተው ሲያሳዩሽ መናቅ አያስፈልግም። ጥበብ ነውና መውደቅ የለበትም፣ ለሕዝብ መድረስ አለበት። እኛ ከሆን ምክንያቱ መቅረብ አለበት ከሚል እንቀበላለሁ።
ሌላው የሚዋጣልህ ነው የሚመስለኝ ስለ ኢትዮጵያ ስለ አገር መዝፈን ጥሩ ጥሩ ዘፈኖች አሉ። ተሳሳትኩ?
ለኢትዮጵያማ ካልዘፈንኩ ምኑን ኢትዮጵያዊ ነኝ ብዬ እላለሁ። ለኢትዮጵያ ሕዝብ በኢትዮጵያኛ ቋንቋ መዝፈን ያለብኝ ስለ ኢትዮጵያ ነው። በመጀመሪያ ደግሞ አገሩን የማይወድ ዘፋኝ፣ ከአገሩ አስበልጦ ሌላውን አገር የሚያይ ዘፋኝ ሁሉ የተሸነፈ ነው። አንጎሉ የተሰረቀ ነው ማለት ነው። አንጎል ይሰረቃል፣ መንፈስ ይሰረቃል እና ብዙ ልጆች ሲሰረቁ አያለሁ። አገሬን ማለት ፖለቲካ ይመስላቸዋል። አገሬን ማለት ፖለቲካ አይደለም። ባንዲራ ወደ ላይ ከፍ ማድረግ ፖለቲካ ይመስላቸዋል። አይደለም። ይሄ ባንዲራ ወደድንም ጠላንም ድሮም ከእግዚአብሔር ከሰማይ ከዳመና በላይ ያገኘነው ነው። አሁንም ሁልጊዜ ከዳመና በላይ፣ ከሕዝብ ሁሉ አናት በላይ፣ ከባንዲራዎች ሁሉ በላይ ስበብ እየፈለገ በሩጫውም በዘፈኑም በምኑም ብቻ ወደ ላይ ከፍ ሲል እናየዋለን እና ይሄንን መሰረቅ የለብንም። በዚህ ኩራት ሊኖረን ይገባል። በዚህ
እኛ ሀገር ብቻ እኮ አይደለም። እንደምታየው አሁን አሜሪካኖችም ብሔራዊ መዝሙራቸውን ያዘምራሉ። በተለይ ደግሞ ስለ ራሽያ የተለያዩ የኦፔራ ዘፋኞች ሀገራቸውን የሚያገን ነገር ይዘፍናሉ ይመስለኛል። አዎ፣ እና በእኛ አዲስ ብቻ አይደለም። ያንተ ይዋጣልሃል ነው፣ ሰው ይወድልሃል፣ ጥሩ ዘፈን ይሆንልሃል።
እንግዲህ የአእምሮሽም ብቃት፣ ኢትዮጵያን በጥልቀት የማወቅ፣ ታሪኳን የማወቅ ጉዳይም ጭምር ነው። ፍላጎቱም ደግሞ አብሮ መኖር አለበት። እኔ ስለ ሀገር ስዘፍን ለራሴ እርካታ ነው የምዘፍነው። እኔ ለሰውም ብዬ አይደለም። ስለ ሀገር ስዘፍን ነፍሴ እንዴት ትረካለች፣ ምን በሚለው word ስዘፍን ትረካለች የሚለውን ነገር ነው ሁልጊዜ የማስቀድመው።
በዚህኛው የመጨረሻው አልበም መሆኑ መሰለኝ ይሄ አሜን የመጨረሻው ነው።
ቢጫወቱ አሜን የመጨረሻው ነው።
ከዛ በፊት አለ።
ሀገሬን አልረሳም የሚለው ደግሞ ከዛ በፊት የነበረ፣ እሱም ደግሞ በጣም ትልቁ በናፍቆት እንደው ተብሰልስዬ እንደው ሀገሬን በእውነት ድሃ አይደለም፣ የታሪክ ድሃ አይደለም።
ከዛ በፊት የነበረው
በእውነት የሃይማኖት የባህል ሀብታም ነው በብዙ መንገድ። ግን የአጋጣሚ ነገር ሆኖ ትንሽ እንግዲህ በዓለም መዝገብ ላይ በድሃ ተመዝግበናል። ግን እነሱ ይበሉን እንጂ እኛ አይደለንም።
አንቀበልም።
በምንም አይነት ጀግንነትና የባህልና የሃይማኖት የታሪክ ሀብታምነትን ማንም ሊነጥቀን አይችልም እና በዚህ ከፍተኛ እንትን አለኝ።
እዚህኛው አሜን የሚለው ላይ ኢትዮጵያ የሚል አለ።
ኢትዮጵያ ሲሳዬ ሲሳዬ እድሌ ቤዛዬ ጀማዬ ጀማዬ ዝና ገበያዬ ዞሮ መግቢያዬ ኢትዮጵያዬ ይላል። በማናቀው ባህል ባልጠቀመን ነገር ሶሻሊስት፣ ኮሚኒስት፣ ቀይ ሽብር፣ ነጭ ሽብር፣ ስንት ሰው ታሰረ ተሰደደ ካገር፣ ስንቱ እስር ቤት ገባ፣ ስንቱስ በላው አፈር፣ ከወዳጅ ዘመዱ እየተነጠለ ስንቱ እስር ቤት ገባ፣ ስንቱስ ተገደለ። ካለፈው ተምረን ካደረግነው ጥፋት እስቲ እንተባበር ኢትዮጵያን ለመርዳት ኢትዮጵያን ለማንሳት ይላል እና ራሳችን የምናይበት ጊዜ እንውሰድ ነው። ወደ ውጪ ልናይ እንችላለን። አበባውን፣ ፎቁን፣ ጽጌረዳውን እንደምናየው ነው። ወደ ውስጥ ደግሞ ራሳችን የምናይበት ጊዜ ሰጥቶናል። አንዱ እድሜ ነው፣ አንዱ ደግሞ ከመኝታ በፊት ያለችን ጊዜ ነው። አይናችን ስንጨፍን እስቲ ከራሳችን እንማከርና criticism፣ self criticism መለመድ አለበት። ስህተትን ማወቅ እውቀት ነው፣ ራስን ማረም ነው። በሁሉ ነገር በሩጫው፣ በስፖርቱም፣ በምኑም፣ በታሪኩም፣ በጀግንነቱም የመጀመሪያ ጥቁር ሀገር ማንም ነጭ ያልበገረው እውነት የአድዋን ድል ስናስታውስ፣ ትልቅ ሰዎችን ታሪክ ስናስታውስ ሁልጊዜ ይህንንም ነገር አብረን ማሰብ አለብን እና የታሪክ ኃላፊነት አለብን። ስህተታችንን አርመን ወደ ተሻለ ህይወት ለመንቀሳቀስ አርቲስቱ ደግሞ በአጋጣሚ መድረክ የማግኘት እድል ያለን እኛ ነን። ዛሬ 2000 3000 ሰው ማግኘት እንችላለን። በዛ አጋጣሚ ለህዝቡ ማስተማር የታየንን ነገር ጥሩ ነው ብለን የምናስበውን ነገር ከእድሜያችን ከ maturity ያችን ጋር አገናዝበን ማስተማር አለብን፣ ግዴታም አለብን። የኔ በጣም ቆንጆ ዘፈን ነው። አንዱ ዘፈን ልክ የፍቅር ዘፈኖቼን የፍቅር አገላለጼን የማሳይበት ነው። ልክ ነዋይ ስለ ፍቅር ሲጽፍ፣ ስለ ውበት ሲያደንቅ ሲጽፍ እንዴት ብሎ ነው የሚለውን ጥያቄ ሁሉ አድናቆት ሁሉ የሚያጠናክር ነው። ከረሜላ ሁለመና ቆንጆ ሁለመና ፍቅር፣ ኮከብ ነሽ ለሰማይ አልማዝ ነሽ ለምድር፣ እንዳይበላሽ ቡዳ ልደብቅሽ ስጥር፣ ደሞ ለብሰሽ ወጣሽ ብቅ አልሽ ወይ ለታምር፣ እመሪልኝ ተዋቢልኝ እያለ ነው የሚሄደው። ዘፈኑ nature ይሄ ነው። በኋላ ላይ ግን የግጥሙን እንትን ለውጨዋለሁ። አሁን ለምሳሌ ስዘፍነው ከዓይን ያውጣሽ እያልኩኝ ልደብቅሽ ስጥር ብየዋለሁ። እንዳይበላሽ ቡዳ የሚለውን አባባል አውጥቼ ከዓይን ያውጣሽ እያልኩኝ ልደብቅሽ ስጥር፣ ደሞ ለብሰሽ ወጣሽ ብቅ አልሽ ወይ ለታምር።
ከእንግዳችን ከተወዳጁ የዜማ ግጥም ደራሲና ዘፋኝ ከነዋይ ደበበ ጋር ያደረግነው የመጀመሪያው ክፍል ጨዋታ ያደመጣችሁት ነበር።